السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። እንግዲህ በጣም የሚያሳዝን ነገር እየሰማን ነው በዚህ በ2 ቀን ውስጥ ማለት ነው። በደቡብ ኢትዮጵያ ጎፋ ዞን እየሆነ ያለው ነገር በጣም ነው የሚያሳዝነው። ሀቂቃ እንግዲህ ሰዎቹ እንደዚህ እንደምታያቸው የሞቱባቸው እየተንከባለሉ እየፈረጡ እንደዚህ በጣም ሀዘን ላይ ናቸው። እንግዲህ በጎፋ ዞን በተከሰተው የመሬት መንሸራተት በዝናቡ ምክንያት ነው ያው መሬቱ የተንሸራተተው ማለት ነው። በጣም ብዙ ሰው መጀመሪያ ላይ 50 ሰው ነበረ። ከዛ እያለ እያለ እስካሁን ድረስ እስከ 300 ሰው ደርሷል ማለት ነው። አስከሬን እየወጣ ይገኛል። በጣም ነው የሚያሳዝነው። በዚህም ያው መንግስትም እኔ እንጃ ወላሂ ሀቂቃ ዝጋ ቸልተኝነት ነው የሚታየው ማለት ነው። ለምን ታስታውሱ እንደሆነ የዛሬ 2 ዓመት ይመስለኛል፣ የዛሬ 3 ዓመት በሞሮኮ አንድ ህፃን ረያን የሚባል ልጅ ማለት ነው ጉድጓድ ውስጥ ይገባል። ጉድጓድ ውስጥ ገብቶ እንግዲህ ለስንት ቀን ነው የተቆፈረው? ለ4 ቀን ተቆፍሮ እንኳን አይደለም የዛ የሞሮኮ መንግስትና የሞሮኮ ማህበረሰብ ቀርቶ ዓለምን ያነጋገረ፣ በዓለም ሚዲያ እየተዘገበ እንግዲህ ቀጥታ በአልጀዚራ በሉ በማን በሉ በጣም በሚያሳዝን ሁኔታ ተቆፍሮ ልጁ በህይወት ከወጣ በኋላ ዳር ነው የሞተውና እንግዲህ አንድ ህፃን ነው። በእርግጥ አንድም ነፍስ ቢሆንም ያሳዝናል። ኢትዮጵያ ውስጥ ግን ይሄ እንደምታዩት እንግዲህ 300 ሰው ነው እዚህ ውስጥ የተቀበረው ማለት ነው፣ ናዳ የተናደባቸው። ነገር ግን ያለው የህዝቡ እንቅስቃሴም ሆነ የመንግስት እንቅስቃሴ በጣም ዝቅተኛ ነው። ህዝቡ እዛው አካባቢ ያለው በአቅሙ እየረዳ ነው መርዳት ያለበትን። ነገር ግን መንግስት በበቂ ሁኔታ መርዳት አለበት ሀቂቃ ማለት ነው። ከዚህ በላይ ምንም አይመጣም። በአንድ ቀን ከአንድ ቀበሌ እንግዲህ 300 ሰው ማለት ሙሉ የአንድ ቀበሌ ህዝብ እንደዚህ ሲያልቅ ማለት ነው። በጣም ነው የሚያሳዝነው። ይህ እንግዲህ ገደል ሆኖ ነው የመሬት መንሸራተት ነው የተከሰተው። ይህንን ጉዳይ ቀድሞም ራሱ መቆጣጠርና ማህበረሰቡን ማስጠንቀቅ ራሱ የመንግስት ስራ ነበረ። ምናልባት ማህበረሰቡ ካልነቃ ይህንን ነገር ማስጠንቀቅ ነበረበት። ነገር ግን ኩን ፈየኩን ቀደርላህ ነው፣ የአላህ ቀድር ደግሞ አይቀርም። በዛም ልክ ደግሞ ያው ጥንቃቄ ያስፈልጋል ማለት ነው። የመንግስትም ቸልተኝነት ይመስለኛል ይሄ ሁሉ ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ሙሉ ቤተሰብ ያለቀበት ሁኔታ ነው። ይሄ ደግሞ ያው የተፈጥሮ ነው። አላህ ሱብሓነሁ ወተዓላ ያመጣው ነገር ነው። ነገር ግን ቢሆንም ደግሞ መንግስት ለኢትዮጵያውያን ነፍስ ቢያንስ ቦታ መስጠት አለበት። በእርግጥ ኢትዮጵያ ላይ የሰው ልጅ ርካሽ ነው። ባይሆን ኖሮ ይሄ ሁሉ ሰው እንደዚህ ተደንብቶበት እንደዚህ እንትን መትረፍ የሚችለው መትረፍ እየቻለ እንግዲህ ከሰው ከረዳት እጥረት አንጻር ይሄ ሁሉ ህዝብ ሊያልቅ ችሏል ማለት ነው። የሞቱትን እንግዲህ ሙስሊሞችንም አላህ ይመራቸው፣ የሞቱባቸውንም አላህ ይሰብራቸው። እና በጣም ነው የሚያሳዝነው። ሀቂቃ እኔ እንጃ በጣም ልብ የሚሰብር ነው። አገራቸው ገደል አካባቢና ሊደነባ የሚችል አካባቢ እኔ እንጃ ጥንቃቄ ማድረግ አለባቸው። ዘንድሮ ትንሽ ያው ክረምቱም ጠንከር ያለ ከመሆኑ አንጻር ማለት ነው በጣም ነው የሚያሳዝነው። እንደዚህ እንደምታዩት እንግዲህ የአቅማቸውን እየለፉ ነው። ብዙ ያው በህይወት የሚወጣ የለም። እንደምታዩት ያው እየሞቱ ነው የሚወጡት ማለት ነው። አስክሬን ነው የሚወጣው። በህይወት ሰው እየተገኘ አይደለም። ምክንያቱም በህይወት የሚገኘው ቶሎ በአፋጣኝ መንግስት ሲደርስ፣ ሲረባረብ፣ ብዙ ሰው ሲረዳቸው ነው እንግዲህ በህይወት ሊያወጧቸው የሚችሉት። ነገር ግን በዚህ ሁኔታ አሁን ያው እንግዲህ ጀናዛ ነው እያወጡ ያሉት ማለት ነው። በጣም ነው የሚያሳዝነው። አላህ ይረህማቸው። ሀቂቃ በጣም ልብ ይሰብራል። ሀገራችን እንግዲህ በብዙ አይነት ሁኔታ ነው የምትታመሰው ታውቃላችሁ። ጦርነቱ እንዳለ ሆኖ ደግሞ ያው በተፈጥሮም አደጋ እንደዚህ በብዙ አይነት ነገር ነው እንግዲህ ሀገራችን እየታመሰች ያለችው። አላህ ሱብሃነሁ ወተዓላ ብቻ ከክፉ ነገር ቤተሰቦቻችሁን ይጠብቅላችሁ። ወላሂ ስደት ላይ በተለይ ያላችሁ እህቶቼ ዱዓ አድርጉ። ከክፉ ነገር ቤተሰቦቻችሁን ይጠብቅላችሁ፣ እናንተንም ከክፉ ይጠብቃችሁ። ሁላችንም አላህ ከክፉ ከድንገተኛ አደጋ አላህ ይጠብቀን። እንግዲህ ይህን ነገር አስበውበት አይደለም የመጣው።
መጀመሪያ ላይ የሚገርማችሁ ነገር ሶስት ሰዎች ነበሩ እንትን ያሉት። ከዛ ያው ሊረዱ የተረባረቡት ሁላ ናቸው እንግዲህ እዛው ዘቅጠው እንደገና ሌላ ናዲያ ተንዶባቸው፣ ሁለተኛ ተንዶባቸው፣ ሶስተኛ ደግሞ መልሶ ተንዶባቸው 300 ሰው ድረስ የደረሰው ማለት ነው። መጀመሪያ የገቡ ሶስት ሰዎች እንደነበሩ ነው እኔ information የሰማሁት እና በጣም ነው የሚያሳዝነው ሀቂቀትን። ያ አላህ፣ አላህ ይሰብራቸው። ምን እንጃ ምን አይነት ቃል እንደሚያጽናናቸው አላውቅም። አላህ ሰብርን ይስጣቸው። እንግዲህ በጣም ነው የሚያሳዝነው ሀገራችን ላይ የሆነው ነገር። ያው ምንም ማድረግ አይቻልም። እንግዲህ አላህ ሱብሃነሁ ወተዓላ ሰብርን ይስጣቸው ነው የምንለው። ውድ ተመልካቾቼ ዱአ አድርጉላቸው። እናንተም አላህ ከክፉ ነገር ይጠብቃችሁ። እንደምታዩት የሚያሳዝን ሁኔታ ነው እንግዲህ የተፈጠረው ኢትዮጵያ ውስጥ ማለት ነው። ሌላ ሀገር አንድ ነፍስ ውድ ነው፣ እኛ ሀገር ግን ነፍስ ርካሽ ናት እና ያው ብዙም ትኩረት አልተሰጠውም። በተለይ ሚዲያ ላይ አሁን አርቲስቶች ምናምን እንደምታዩዋቸው የሆነ ነገር ቢሆን ሲያሽቀብጡ ይገኙ ነበር። ግን አሁን ይኸው ከአርቲስቶች እንኳን ያየነው ነገር የለም። ብዙ ኡስታዞች መግለጫ ወጥተዋል። የሀዘን መግለጫ ብዙ ኡስታዞች ፌስቡክ ላይ አይቻለሁኝ የሀዘን መግለጫ ወጥተዋል። አርቲስቶች ግን እስካሁን ጸጥ ብለዋል ማለት ነው። የሆነ ነገር ቢሆን ሲያደብቁ ይገኙ ነበረ። እንግዲህ እስካሁን የሞቱ ሰዎች ቁጥር 300 ሰው ደርሷል። በጣም የሚያሳዝን ቁጥር ነው። እንግዲህ ገና ነው፣ ሊጨምርም ይችላል ከዚህ በላይ ማለት ነው። ምክንያቱም እስካሁን ድረስ አሁንም ቁፋሮ ላይ ነው ማህበረሰቡ ያለው። ከዚህም በላይ ሊጨምር ይችላል እና በጣም ነው የሚያሳዝነው ሀቂቃ ማለት ነው።